ሁልጊዜ አዲስ ዓመት ሲመጣ ዘመኑ የፍቅር፣ የሰላም፣ የመተሳሰብ፣ የአንድነት ይሁንልን እንላለን። አባቶች ተሰብስበው ይሄ ዘመን የፍቅር፣ የሰላም፣ የመተሳሰብ ይሁን ብለው ይመኛሉ። እኛም ደግሞ ሁላችንም እንደየደረጃችን እንኳን አደረሳችሁ ስንል እንግዲህ ይሄን ዓመት የፍቅር፣ የሰላም፣ የመተሳሰብ፣ የአንድነት ያድርግልን ብለን እንመኛለን። ግን በጣም በሚገርም ሁኔታ አዲስ ዘመን በመጣ ቁጥር፣ ዓመታት በሄዱ ቁጥር ዘመኑ ከአምናው እየባሰ፣ ፍቅር እያጣን፣ ሰላም እያጣን፣ መተሳሰብ እያጣን፣ አንድነት እያጣን፣ ይሄ ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 5 ላይ የጻፋቸውን የመንፈስ ፍሬ የምንላቸውን እነዚህን ነገሮች እያጣናቸው እያጣናቸው ነው የመጣ ነው። እንዲሁም ብዙ ጊዜ የበፊት ዘመን እኮ የተሻለ ነው አሁን ካለንበት ዘመን። አባቶቻችን ጠጋ ብለን ስንጠይቃቸው እንዴ የኛ ዘመን እኮ በጣም ጥሩ ነበረ፣ ፍቅር ነበረ፣ መተሳሰብ ነበረ፣ ኑሮውም ጥሩ ነበረ፣ ሰላም ነበረ፣ ከሀገር ሀገር እንደ ልባችን እንቀሳቀስ ነበረ። ይሄ ዘመን ግን በጣም የባሰ ዘመን ነው ብለው ይናገራሉ። እኛም ደግሞ እንደየደረጃችንና እንደየእድሜያችን ሁላችንም እንዴ ከዚህ ዘመንማ የበፊት ዘመን ይሻላል፣ በፊት እኮ በእኛ እድሜ እንዲህ እንዲህ ነው እያልን ሁላችንም እንናገራለን። እና ለምንድን ነው ዘመን በመጣ ቁጥር በተተካ ቁጥር ፍቅር እያጣን፣ መተሳሰብ እያጣን፣ ሰላም እያጣን የመጣ ነው? ሁላችንም አዲስ ዘመን ሲመጣ ዘመኑን የፍቅር፣ የሰላም፣ የመተሳሰብ፣ የአንድነት ይሁንልን ብለን እንመኛለን። ግን ደግሞ እያጣነው ነው የመጣ ነውና ይሄ ለምንድን ነው የሆነው የሚለውን መጠየቅ ያለብን አይመስላችሁም? የመጀመሪያው ፍቅረ እግዚአብሔርና ፍቅረ ቢጽ ስለሌለን ነው። ፍቅር ማለት ብዙ ትርጉም ቢኖረውም የምንኖርለት ዓላማ ማለት ነው። የመስዋዕትነት የምንከፍልለት፣ የምንወጣለት፣ የምንወርድለት ዓላማ ማለት ነው ፍቅር ማለት። ፍቅረ እግዚአብሔርና ፍቅረ ቢጽ ተብሎ በሁለት ይከፈላል። ፍቅረ እግዚአብሔር የሚባለው እግዚአብሔርን መውደድ፣ ስርዓቱ፣ ሕጉን፣ ትእዛዛቱ ማክበር ነው። አንድ ሰው ለአንድ ሰው ፍቅር አለው የሚባለው ያ ሰው የሚወደውን ነገር ስናደርግ የማይወደውን ነገር ደግሞ ሳናደርግ ነው አይደል? ያ ሰው የማይወደውን ነገር እያደረግን ያን ሰው እንወደዋለን ማለት አንችልም። እግዚአብሔር የማይወደውን ነገር እያደረግን እግዚአብሔር እንወድሃለን ብንል ውሸተኞች ነው የምንሆነው። ሰው የማይወደውን ነገር በእኛ እንዲደረግብን የማንፈልገውን ነገር ሰው ላይ እያደረግን ሰውን እንወዳለን ብንለው ውሸተኞች ነው የምንሆነው። እና ፍቅረ እግዚአብሔርና ፍቅረ ቢጽ ሊኖረን ይገባል። ፍቅረ እግዚአብሔር ያለው ሰው እግዚአብሔርን ትእዛዛቱን ያከብራል፣ በፊቱ ቆሞ ይጸልያል፣ ንስሐ ይገባል፣ ከእግዚአብሔር ጋር ይታረቃል፣ ሰዎችን ይረዳል፣ ሰዎችን ይወዳል፣ ይጾማል፣ ይጸልያል። እነዚህ ነገሮች በሙሉ ያደርጋል። እንደ ክርስቲያን ይኖራል። እግዚአብሔርን እወዳለሁ የሚል ሰው፣ ሰውንም እወዳለሁ የሚል ሰው ደግሞ ምጽዋት ይሰጣል፣ ይራራል፣ ለሰዎች ቸርነት ያደርጋል። እነዚህ ነገሮች ያደርጋል። እና ፍቅር ከኛ የራቀበትና ፍቅር የቀዘቀዘበት ምክንያት የመጀመሪያው ይሄ ነው። ሁለተኛው በጣም ራስ ወዳዶች ስለሆነን ነው። በዚህ ዘመን በጣም በሚያሳዝን ሁኔታ ሁላችንም የምናስበው ስለ ራሳችን፣ ስለምንበላው፣ ስለምንጠጣው፣ ስለምናደርገው፣ ስለምንነዳው፣ ስለምንገዛው ብቻ ነው የምናስበው። እና ሰው ደግሞ ሲፈጠር የተፈጠረው ለራሱ ብቻ አይደለም፣ ለሌሎች ለመኖር ነው የተፈጠርነው። እኛ ወንድሜ፣ እህቴ፣ ቤተሰቤ፣ ሀገሬ፣ ቤተክርስቲያኔ ለማለት ነው እኛ የተፈጠርነው። እሱ ለሌሎች ይኖራል፣ ሌሎች ደግሞ ለሱ ይኖራሉ። እሱ ያለውን ሲያካፍል፣ ፍቅር ካለው ፍቅር ሲሰጥ፣ ሰላም ካለው ሰላም ሲሰጥ፣ ገንዘብ ካለው ገንዘብ ሲሰጥ፣ እውቀት ካለው እውቀት ሲሰጥ፣ ያኔ ለሌሎች ሲያካፍል፣ ለሌሎች ሲኖር ያ ፍቅርን ያመጣል ማለት ነው። እና ፍቅር ዝም ብሎ የሚመጣ ነገር አይደለም አይደል? ፍቅር ይኑረን ስላለን ፍቅር አይኖረንም። ዘመኑ የፍቅር ይሁን የሰላም ይሁን ስላለን እኮ ፍቅር አይመጣም፣ ዝም ብሎ አይመጣም። እኛ የሰላም ሰዎች ስንሆን፣ እኛ የፍቅር ሰዎች ስንሆን ያኔ ፍቅር ይኖራል። እኔ ከማለት ወጥተን ለወንድሜ፣ ለእህቴ፣ ለቤተሰቤ፣ ለማህበረሰቤ፣ ለሀገሬ፣ ለቤተክርስቲያኔ ስንል ያኔ ፍቅር ይኖራል ማለት ነው። ያኔ የኛ ፍቅር ወደ ሌሎች ይጋባል፣ ሌሎች ደግሞ ለሌሎች ይኖራሉ፣ ለኛ ይኖራሉ። ያኔ ፍቅር ይጨምራል እንጂ ፍቅር የፍቅር ይሁን ስላልን ብቻ ዝም ብሎ የፍቅር ዘመኑ የፍቅር አይሆንም። ዝም ብሎ ዘመኑ የሰላም አይሆንም። ሶስተኛው ፍቅር የቀዘቀዘበት ምክንያት ምንድን ነው? የፍቅር ዋጋው ስላልገባን ነው። እውነት ለመናገር የአንድ ነገር ዋጋውን የምናውቀው ከሆነ ያንን ነገር በጣም አክብረን እንይዘዋለን። ለዛ ነገር እንጠነቀቅለታለን፣ ለዛ ነገር እንሳሳለታለን፣ በክብር ቦታ እናስቀምጠዋለን፣ በክብር እናጌጥበታለን። ዋጋው የፍቅርን ዋጋ የተረዳና ያወቀ ሰው፣ የፍቅርን ጥቅም ያወቀ ሰው ደስተኛ ሆኖ ይኖራል። በማንኛውም ነገር አይጨነቅም። ፍቅርን የሚኖሩት ሰዎች፣ የሚያጣጥሙት ሰዎች፣ በፍቅር የሚኖሩ ሰዎች፣ በፍቅረ እግዚአብሔር የሚኖሩ ሰዎች፣ በፍቅረ ቢጽ የሚኖሩ ሰዎች፣ እግዚአብሔርን በመውደድ ሰዎችን በመውደድ የሚኖሩ ሰዎች ትክክለኛውን ደስታ የሚኖሩት እና የሚያገኙት እነሱ ናቸው። በምድር ላይ ምንም አይነት ደስታ የለም ከፍቅር የበለጠ።
በፍቅር ከመኖር የበለጠ ደስታ የለም እና ያንን ደስታ እውነት ሰይጣን ይሰውርብናል መሰለኝ። ያንን ደስታ ብናገኘው በፍቅር የምንኖር ከሆነ ትክክለኛ ደስታው እናገኛለን። እና ፍቅር የቀዘቀዘበት ምክንያት እውነተኛውን value ፍቅር በፍቅር ያለውን ዋጋ ስላላወቅን ነው። ስለዚህ ክርስቲያኖች ፍቅረ እግዚአብሔር ይኑረን፣ ፍቅረ ቢጽ ይኑረን። ለራሳችን ብቻ ከማሰብ እኔ እኔ ብቻ ከማለት ደግሞ ለወንድሜ፣ ለእህቴ፣ ለቤተሰቤ፣ ለቤተክርስቲያኔ፣ ለሀገሬ ብለን ማሰብ እንጀምር። እንደገና ደግሞ የፍቅርን ትክክለኛ ትርጉም አውቀን በፍቅር መኖር እንጀምር። እግዚአብሔር አምላካችን ዘመኑን እንግዲህ የእውነተኛ ፍቅርና እውነተኛ ሰላም ሰጥቶ ልባችንን አድሶ የቀደመ በደላችንን ይቅር ብሎ የሰላምና የፍቅር እንዲያደርግልን ፈቃዱ ይሁንልን። ይቆየን።